ሴት ብዙ ነውር ያለባት ሴት ናት። የነፍስ ቁስል ያለባት ሴት ናት። ከሱ አልጀመረም፣ አላስደነገጣትም። ለንግግር መግቢያ አንቺ ሴት ውሃ ጠጪኝ አላት። የሁላችሁ ሰውን ለመምከር፣ ሰውን ካለበት ክፉ ሕይወት ለማውጣት ስትጀምሩ ማነጋገር አታስደንግጡ ሰው። አሁን አንተ ሰው ነህ፣ አሁን አንቺ ሰው ነሽ ብለው የሰውን ገበና በመክፈት ሰውን የሚያስደነግጡ አሉ። በውጭ ብቻ አይደሉም፣ አንዳንዶች በቤት ውስጥ ያለን። ኢየሱስ ክርስቶስ እቺ ነውር ያለባት ሴት፣ ኃጢአት ያለባት ሴት፣ የነፍስ ቁስል ያለባት ሴት ከዛ አልጀመረም። አንቺ ሴት ውሃ ጠጪኝ አላት ለንግግር መግቢያ። በሱ ዘንድ ማይገለጥ የተከደነ ማይታይ የተሰወረ ምንም ነገር የለም። እሱ ሁሉን ያውቃል። ከድርጊት በፊት ያውቃል። ምናስበውን ያውቃል። ከማሰባችን በፊት ያውቃል። ሴቲቱን ልቅም አድርጎ ያውቃታል። እያወቀ እንዳላዋቂ ሆኖ ውሃ ጠጪ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቅድሚያ የተከበሩ አባታችን መላከ ምሕረት አባ ገብረ ማርያም የዚህ አንጋፋ ቤተ መቅደስ ዋና አስተዳዳሪ፣ የዚህ መንጋ ጠባቂ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ መምህራነ ወንጌል፣ ዘማሪያን፣ ዘማሪያት፣ በዚህ ቅድስና ስፍራ ላይ ቃሉን ለመስማት ጌታችን መድኃኒታችን ኢየሱስ ክርስቶስን ለመማፀን ከሩቅም ከቅርብም የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች ሕፃናትን ጨምሮ በእግዚአብሔር ሰላምታ እንደምን አመሻችሁ። አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በእድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር አምላካችን በዛሬው ቀን በቤተ ክርስቲያናችን መታሰቢያው ከሚደረግላቸው ቅዱሳን ሁሉ ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት ቸሩ አምላካችን እግዚአብሔር የተሰወረውን የወንጌል ምስጢር ለሁላችን ገልጦ የሚረባንንና የሚጠቅመንን ነገር እንዲያስተምረን የእሱ ቅዱስ ፈቃዱ ይሆንልን። እንኳን አደረሳችሁ። አምላካችን እግዚአብሔር የያዝነውን ሱባኤ በሰላም አስፈጽሞ ለእመቤታችን በዓለ ዕርገት ሁላችንን እንዲያደርሰን የእሱ ቅዱስ ፈቃዱ ይሆንልን። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው የእግዚአብሔር ስጦታ የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው በዮሐንስ ወንጌል በምዕራፍ 4 ቁጥር 10 ላይ። በዚህ ርዕስ ውስጥ በዋናነት ሁለት ነገሮችን እናያለን።
አስቀድመን የምናየው እግዚአብሔር ለእኛ የሰጠንን ስጦታ መጽሐፍ ቅዱስን መሰረት አድርገን እየዘረዘርን እናያል። በሁለተኛ ደረጃ እኛ ደግሞ ለእግዚአብሔር መስጠት የሚገባንን ነገር ተመልክተን ለዛሬ ትምህርታችንን እንቋጨዋል። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቦናን ቸሩ አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን። እስኪ አንድ ጊዜ በርዕስነት ያነሳነውን ኃይለ ቃል በአንደበት ብቻ ሳይሆን ከማስተዋል ጭምር ሆነን ሁላችን ይሄ ድምፅ የሚሰማን ለመናገር ራሳችንን እናዘጋጅ። የእግዚአብሔር በሉ እስኪ ስጦታ። የማን ስጦታ? እግዚአብሔር በዚህ ርዕስ ሁላችንንም እንዲያስተምረን የእሱ ቅዱስ ፈቃዱ ይሆንልን። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው ጌታ ኢየሱስ ክርስቶስ ነው። ቃሉንም የተናገረው ውሃ ልትቀዳ ወደ ምንጭ ለወረደች ለአንዲት ሴት የተነገረ ቃል። የትምህርቱ መሰረታዊ ዓላማ ይህን ታሪክ መተረክ አይደል። ቅድም በመግቢያዬ እንደተናገርኩ የትምህርቱ መሰረታዊ ዓላማ እግዚአብሔር የሰጠንን ስጦታዎች በዝርዝር ማየት ነው። ከዚያም ደግሞ እኛ ለእግዚአብሔር መስጠት የሚገባንን ነገር መመልከት ነው። እሱ ነው የትምህርቱ መሰረታዊ ዓላማ። ነገር ግን ወደ ርዕሳችን መሰረታዊ ሐሳብ መምጣት ይቻለን ዘንድ አንድ ታሪክ ባጭሩ እመለከታል። እንድትከታተሉኝ በእግዚአብሔር ፍቅር እጠይቃቸዋል። ታሪኩ ሲጀምር በዮሐንስ ወንጌል በምዕራፍ 4 ቁጥር 1 ጀምሮ እንዲህ ብሎ ነው የሚጀምረው። ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቃል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ ይላል። በሰማርያም በኩል ሊያልፍ ግድ ሆነበት ብሎ ታሪኩ ይጀምራል። አሁን እሱን የሚያስገድደው ነገር ኖሮ አይደል። በሰማርያ በኩል ሊያልፍ ግድ ሆነበት ሲል በዚያ መንገድ ላይ የሚሰራው ስራ እግረ መንገድ ስላለ እሱን ሲያጠይቅ ነው። መንገድ በመሄድ ደከመውና በአንድ ምንጭ አጠገብ አረፈ ይላል። አሁን መንገድ በመሄድ ኢየሱስ ክርስቶስ ደከመ ተብሎ ሲጻፍ ለመለኮት ድካም፣ ረሃብ፣ ጥም፣ እንቅልፍ፣ ሞት የመሳሰለው ነገር አይስማማው። መንገድ በመሄድ ደከመው ተብሎ የተጻፈው ቅድመ ተዋህዶ የሚደክም ሥጋ እንደለበሰ ለማጠየቅ ነው። ሁላችን እንደምናውቅ ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ነው። አምላክ ብቻ አይደለም፣ ሰው ነው። ሰው ብቻ አይደለም፣ በተዋህዶ አምላክ ሆኗል። አሁን መንገድ በመሄድ ደከመው ሲል ድካም የሚስማማው ለሰው ባህሪ ነው። ኢየሱስ ክርስቶስ አምላክ ነው፣ እግዚአብሔር ነው። ለሱ ደከመው ተብሎ አይነገርለት። ግን ደከመው የተባለ ቅድመ ተዋህዶ የሚደክም ሥጋ እንደለበሰ ለማጠየቅ ነው ባጭሩ። ወዲያው እዛ ቁጭ እንዳለ አንዲት ሴት ታሪኩ እንደምናውቅ ውሃ ልትቀዳ እንስራ ተሸክማ ሲካር ወደሚባለው ያዕቆብ ለልጁ ለዮሴፍ ወደ ሰጠው ጉድጓድ አጠገብ መጣች። ሰዓቱም 6 ሰዓት ነበረ ይላል። በጣም የሚገርማችሁ ቀድሟት ነው ምንጩ ጋር ኢየሱስ ክርስቶስ የደረሰ። የሁላችሁ እኛ ወደ ቤተ ክርስቲያን ከመምጣታችን በፊት አምላካችን እግዚአብሔር ቀድሞ ነው የሚጠብቀን። ለሁላችንም ያለ ልዩነት ጸሎታችንን ሊሰማ፣ እንባችንን ሊያብስ፣ ታሪካችንን ሊቀይር፣ ነገራችንን ሊገለብጥ፣ የልባችንን መሻት ሊፈጽም እግዚአብሔር ቀድሞ ነው የሚደርሰው። ይችን ሴት ምንጩ አጠገብ ከመምጣቷ በፊት ክርስቶስ ቀድሟት ደረሰ። ዝቅ ብሎ ምን ተብሎ ተጽፏል? ደቀ መዛሙርቱ ምግብ እንዲገዙ ወደ ከተማ ላካቸው ይላል። ምን እንዲገዙ? ለምንድን ነው ደቀ መዛሙርቱን ምግብ እንዲገዙ ወደ ከተማ የላካቸው ያሉ እንደሆነ ሚስጥሯን እንዳይሰሙ ነው። ምኗን እንዳይሰሙ? ይዛ የመጣችው ሚስጥር አለ። ያንን ሚስጥር ማንም ሰው እንዳይሰማ እሱ ብቻ እንዲሰማ ምግብ ግዙ ብሎ ላካቸው ወደ ከተማ። ደቀ መዛሙርቱም ሄዱ። ዝቅ ብሎ ለንግግር መግቢያ ጌታችን እችን ሴት ጠጪኝ አላት። ምን አላት? ንገሩኝ፣ ምን አላት? በጣም የሚገርማችሁ እቺ ሴት ብዙ ነውር ያለባት ሴት ናት። እንመጣበታል። የነፍስ ቁስል ያለባት ሴት ናት። ከሱ አልጀመረም፣ አላስደነገጣትም። ለንግግር መግቢያ አንቺ ሴት ውሃ ጠጪኝ አላት። የሁላችሁ ሰውን ለመምከር፣ ሰውን ካለበት ክፉ ሕይወት ለማውጣት ስትጀምሩ ማነጋገር አታስደንግጡ ሰው። አሁን አንተ ሰው ነህ፣ አሁን አንቺ ሰው ነሽ ብለው የሰውን ገመና በመክፈት ሰውን ያስደነግጡ አሉ። በውጪ ብቻ አይደሉም፣ አንዳንዶች በቤት ውስጥ ያለን። ኢየሱስ ክርስቶስ እቺ ነውር ያለባት ሴት፣ ኃጢአት ያለባት ሴት፣ የነፍስ ቁስል ያለባት ሴት ከዛ አልጀመረም። አንቺ ሴት ውሃ ጠጪኝ አላት ለንግግር መግቢያ። በሱ ዘንድ ማይገለጥ የተከደነ ማይታይ የተሰወረ ምንም ነገር የለም። እሱ ሁሉን ያውቃል። ከድርጊት በፊት ያውቃል። ምናስበውን ያውቃል። ከማሰባችን በፊት ያውቃል። ሴቲቱን ልቅም አድርጎ ያውቃታል። እያወቀ እንዳላዋቂ ሆኖ ውሃ ጠጪ። ሴቲቱ ወደ ዘር ቆጠራ ውስጥ ገባች። አንተ አለባበስህ ሲያዩ አይሁዳዊ ነህ፣ እንዴት ሳምራዊት ከመሆኗ ከኔ ውሃ ትለምናለህ አለችው። ለካ ይሄ ዘረኝነት አሁን የተጀመረ አይደለም። አንተ አይሁዳዊ ነህ፣ እኔ ሳምራዊት ነኝ፣ እንዴት ከኔ ውሃ ትለምናለህ? ዝቅ ብሎ ምን ይላል? አይሁዳውያን ከሳምራውያን ጋር በስርዓት፣ በባህል፣ በሃይማኖት አይተባበሩም ነበር ተብሎ ተጽፏል። አምላካችን እግዚአብሔር በሀገራችን ላይ ያለውን ልዩነት፣ ዘረኝነት፣ ጎጠኝነት ያስወግድልን። አሜን በሉ። የሁሉ ደም እየፈሰሰ ያለው፣ የሁሉ ነፍስ እየጠፋ ያለው፣ ብዙ ንብረት ብዙ ሀብት እየወደመ ያለው በምንም ምክንያት አይደለም። በጎጠኝነት ምክንያት፣ በዘረኝነት ምክንያት፣ በብሔር፣ በቋንቋ ነው፣ በወንዝ ምክንያት። ይሄ መድኃኒት የሌለው በሽታ። አንተ የዚህ አካባቢ ሰው አይደለህም፣ አገርህን አካባቢ ልቀቅ።
አንቺ የዚህ አካባቢ ሰው አይደለሽም፣ ይሄን አካባቢ ልቀቂ እየተባለ ስንቱ ተገፋ፣ ስንቱ ሞተ፣ ስንቱ ደሙ ደመ ከልብ ሆነ። ቤት ይቁጠረው። ፍቅራችን ምድሪቱ ሰፊ ናት፣ አገሪቱ ሰፊ ናት፣ ለሁላችንም ትበቃለች። እርስ በርስ እየተበላላን፣ እርስ በርስ እየተነካከስን፣ እርስ በርስ እየተገፋፋን፣ እየተጠፋፋን ያለ ነው። መጽሐፍ እርስ በርሳችሁ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ተብሎ ተጽፏል። ገላትያ ምዕራፍ 5 ቁጥር 15 ላይ። ወገኖቼ የእርስ በርስ መበላላት መጨረሻው መጠፋፋት ነው። የኛ የሆነውን አዎ ያጠፋል፣ እኛንም ራሳችንን ያጠፋናል። ጥቅም የለውም፣ ለማንም አይጠቅምም። የእርስ በርስ መጠፋፋት ወገኖቼ ለማንም ሰው አይጠቅምም። ሰውን በሚናገረው ቋንቋ ሳይሆን ሰውን በሰውነቱ እንድናከብር ሁላችንንም ይርዳል። የሁላችሁ በደንብ አድርጋችሁ ስሙኝ። ሰውን በማንነት መጥላት ብቻ ሳይሆን ኃጢአቱ፣ ሰውን በማንነቱም የምንወደው ከሆነ እሱም ኃጢአት ነው። ሰው የሚወደደው በሰውነቱ እንጂ በብሔሩ በሚናገረው ቋንቋ በማንነቱ ከመጣበት አገር ተነስተን መጥላት ብቻ አይደለም ኃጢአቱ እያልኳችሁ ነው። በሱም ሰውን የምንወድ ከሆነ እሱ ራሱ ኃጢአት ነው። ሰው የሚከበረው በምንነቱ ነው። መስክሩ እንጂ በምንነቱ። ሰውን በሰውነቱ እያከበር እንድንኖር መድኃኔዓለም ይርዳል። እንመለስ። ሴቲቱ ወደ ዘር ቆጠራ ውስጥ ገባች። አንተ አይሁዳዊ ነህ፣ እንዴት ሳምራዊት ከመሆኗ ከኔ ውሃ ትለምናለህ አለች። ወዲያ ወደምፈልገው ነገር መጣ ኢየሱስ ክርስቶስ። ኢየሱስም መልሶ እንዲህ አላት፣ የእግዚአብሔርን ስጦታና ውሃ ጠጪኝ የሚልሽ ማ መሆኑን ብታውቂ ኖሮ አንቺ ትለምኚው ነበረ፣ የሕይወትን ውሃ ይሰጥሽ ነበረ አላት። አለማወቅ እንዴት ይጎዳል ወገኖቼ። እቺ ሴት ራሱን ዝቅ አድርጎ ውሃ የሚለምናት ማ እንደሆነ አላወቀችው። ለዚህ ነው ክርስቶስ ውሃ ጠጪኝ የሚልሽ ማ መሆኑን ብታውቂ ኖሮ አንቺ ውሃ ትለምኚው ነበረ፣ የሕይወትን ውሃ ይሰጥሽ ነበረ አላት። ብዙ ሰው የጠፋው በእውቀት ማጣት ነው። ሃይማኖት ብንቀይር፣ አንዳንድ ሰዎች ማተባቸውን ቢበጥሱ፣ ከቤተ ክርስቲያናቸው ቢወጡ፣ ወደ ዓለም ውስጥ ጭልጥ ብለው ቢገቡ በምን ምክንያት ነው ስንል በእውቀት ማጣት ባለማወቅ ነው። ይቺ ሴትም አላወቀችውም የሚያናግራትን ጌታ። መጽሐፍ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው ሆሴዕ 4 ቁጥር 6 ላይ የተመዘገበ ቃል። እስኪ ሕዝቤ በሉ፣ እውቀት ከማጣቱ የተነሳ ጠፍቷል። ምን ብሏል? እውቀት ማጣት ያጠፋል። በእውቀት ማጣት እንዳንጠፋ እግዚአብሔር ሁላችንንም ይርዳ። ማ መሆኔን ብታውቂ ኖሮ ስላልተዋወቅን ነው አላት። አንቺ ትለምኚኝ ነበር አላት። ምንድን ነው ያላት? የእግዚአብሔርን ስጦታ ነው ያላት። ምን ማለቱ ነው? ይቺ ሴት ትዳሯ የዘመመባት፣ ትዳሯ የተበላሸባት ሴት ናት። የቤተ ክርስቲያን ትርጓሜ ወንጌሉን ስናነብ 5 ባሎች አግብታ 5 ባሎች ፈታለች፣ ሞተውባታል። አስማንዲዮስ የሚባል አጋንንት ጭኗ ላይ ተጣብቆ አንድ ባል አግብታ ጫጉላ ቤቱ ስትገባ ማታ ባሏ ይሞትባታል። አንድ አገባች ሞተባት፣ ሁለት አገባች ሞተባት፣ ሶስት አገባች ሞተባት፣ አራት አገባች ሞተባት፣ አምስት ባሎች አገባች፣ አምስቱንም ባሎች አጋንንት ገደለባት። ከዚህ ፈተና እግዚአብሔር ይጠብቀን። ስለዚህ በትዳሯ ፈተና ያለባት ችግር ያለባት ሴት ናት። ያልሄደችበት ቦታ የለችም መፍትሄ ለማግኘት።
ያልሄደችበት ቦታ የለም። ነገር ግን አንዱም አዋቂ፣ አንዱም ባለሙያ፣ አንዱም ሐኪም ለዚች ሴት ለችግሯ መፍትሄ ሊሰጣት አልቻለም። የችግራችን መፍትሄ ያለው ማጋ ነው? ንገሩ፣ ስሙን ተውት። ማጋ ነው? እግዚአብሔር ጋር ነው። እቺ ሴት ብዙ ቦታ ገሰገሰች፣ ብዙ ቦታ ኳተነች፣ ብዙ ቦታ ሄደች፣ ግን መፍትሄ ማግኘት አልቻለች። አሁን ምን እያላት ነው? የእግዚአብሔርን ስጦታና ደግሞ ውሃ ጠጪኝ የሚልሽ ማ መሆኑን ብታቂ አንቺ ትለምኚው ነበር አላት። አንቺ የዘመመውን ትዳር ለማቅናት ተራራ ትወጫለሽ፣ ቁልቁለት ትወርጃለሽ፣ ነገር ግን የተበላሸው ትዳርሽን ማስተካከለው እኔ ነኝ ሲላት፣ ትዳር የእግዚአብሔር ስጦታ ነው፣ የሚሰጠውም እሱ ነው፣ ሲበላሽም የሚያስተካክለው እሱ ነው ማለት ነው። የእግዚአብሔር ስጦታ ነው ሲላት፣ መጽሐፍ ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ይላል። ምሳሌ 19 ቁጥር 14 ላይ የተመዘገበ የእግዚአብሔር ቃል። እስኪ አብረን እንበለው። ቤትና ባለጠግነት ከአባቶች ዘንድ ይወረሳል፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። ለባል ሚስትን የሚሰጠው ማን? ለሚስት ባልን የሚሰጠው ማን? ይኸውላችሁ የተባረከች ሚስት ከፈለጋችሁ እንደ አዳም ዝም ብላችሁ ተኝታችሁ ጠብቁት። አዳም ሔዋንን ያገኘው ምን ብሎ ነው? አሁን ተኝቶ ሲባል ቤት ገብተህ አልጋ ላይ ለጥ ብለህ ተኛ ማለት አይደለም። እንኳን ዘንቦብሽ ድሮም ትይዛለሽ። አዳም የተባረከች ሚስቱ ሔዋንን ያገኘው ተኝቶ ነው ማለት፣ መተኛት ማለት ሐሳብን በእግዚአብሔር ላይ መጣል ማለት ነው። እስኪ አብራችሁ በሉ ከእኔ ጋር። መተኛት ማለት ሐሳብን በእግዚአብሔር ላይ መጣል ነው። ሐሳብን በማ ላይ? ሐሳብ ወንዶች ያላገባችሁ ልጆች ካላችሁ ሐሳባችሁን በእግዚአብሔር ላይ ጣሉ። ተኙ ማለት እሱ ነው። ሴቶች የተባረከ ባል ከፈለጋችሁ ያላገባችሁ ሐሳባችሁን በእግዚአብሔር ላይ ጣሉ። ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። ቤተሰቦቻችን ቤት ሰርተው ሊሰጡን ይችላሉ። መኪና ሊገዙልን ይችላሉ። ባንክ ቤት ውስጥ ገንዘብ ሊያስቀምጡልን ይችላሉ። ርስት ሊያወርሱን ይችላሉ። ነገር ግን ወላጆች ለሴት ልጆቻቸው የተባረከ ባል መስጠት አይችሉም። ለወንድ ልጆቻቸው የተባረከች ሚስት መስጠት አይችሉም። ይሄ የእግዚአብሔር ስጦታ ነው። የማን ስጦታ ነው? የእግዚአብሔር። እንመለስ። የእግዚአብሔርን ስጦታና ውሃ ጠጪኝ የሚልሽ ማ መሆኑን ብታቂ ኖሮ አንቺ ትለምኚው ነበረ። የተበላሸውን ትዳር፣ የዘመመውን ትዳር ለማቃናት ትወጫለሽ፣ ትወርጃለሽ፣ ትደክሚያለሽ። እኔ ነው ማስተካክለው፣ የኔ ስጦታ ነው ሲላት ነው። መቼስ የጨነቀው እርጉዝ ያገባል ይባላል። በዓይነ ሕሊናችሁ ሳሉ አምስት ባሎች ሞተውባታል። ስድስተኛውን ጎረቤት አድርገዋለች። መቼስ መፍትሄ አለ የተባለበት ቦታ ይቺ ሴት ከመሄድ ወደ ኋላ አትልም። የጨነቀው እኔ አላልኩ። ሰው ሲጨንቀው የሚያደርገውን አቅም መሄድ ያለበት ቦታ ሁሉ ይሄዳል። በዓይነ ሕሊናችሁ ሳሏት። የጨነቃት ሴት፣ ልቧ ያዘነባት ሴት ናት። ስለዚህ ያልሄደችበት ቦታ የለም እቺ ሴት። ግን አንዳቸውም ለችግሯ መፍትሄ ሊሰጧት አልቻሉም። መፍትሄ ያለው እግዚአብሔር ጋር ነው። መጽሐፍ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ይላል። እዛ ትንቢተ ኤርምያስ ምዕራፍ 33 ቁጥር 3 ላይ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ይላል። በቸገረን ጊዜ፣ ዙሪያው ገደል በሆነብን ጊዜ፣ አጣብቂኝ ውስጥ በገባን ጊዜ፣ ሰማይ የተደፋብን በመሰለን ጊዜ ባካችሁ ወደ እግዚአብሔር እንጮህ። ወደ ሰው ብንጮህ ጩኸታችንን ሊሰሙ ይችላሉ፣ ነገር ግን መፍትሄ አይሰጡንም። እግዚአብሔር ጩኸትን መስማት ብቻ አይደለም፣ ጸሎትን መስማት ብቻ አይደለም፣ ችግራችንን ማዳመጥ ብቻ አይደለም፣ ለችግራችንን መፍትሄ የሚሰጠን አምላክ ነው። ከፍ አድርጋችሁ አመስግኖ። ክብር ምስጋና ለስሙ ይሁን። ምንድነው ዳዊት ብሎ የዘመረው? ችግረኛው ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ ምን አለው? አዳነው። መዝሙር 33 ቁጥር 7 ላይ የተመዘገበ ቃል። እስኪ ችግረኛው በሉ ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ አዳነው። እግዚአብሔር ከመከራ ሥጋ ከመከራ ነፍስ ሁላችንን ያድነን። እንመለስ። የእግዚአብሔርን ስጦታ ውሃ ጠጪኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር፣ የሕይወትን ውሃ ይሰጥሽ ነበር አለ። ሴቲቱም መልሳ እንደዚህ አለች፣ ጌታ ሆይ መቅጃ የለህም፣ ጉድጓዱ ጥልቅ ነው። እንግዲህ የሕይወትን ውሃ ከወዴት ታገኛለህ? በውኑ አንተ ይህንን የጉድጓድ ውሃ ከሰጠን ከአባታችን ከያዕቆብ ትበልጣለህን? አለችው። ኢየሱስ ክርስቶስን ከያዕቆብ ጋር አወዳደረችው። ይህንን የጉድጓድ ውሃ ከሰጠን ከአባታችን ከያዕቆብ አንተ ትበልጣለህ ወይ? የያዕቆብን አምላክ የያዕቆብን ፈጣሪ ከያዕቆብ ጋር ሚዛን ላይ ያወጣችው ባለማወቅ። አለማወቅ እንዴት ይጎዳል ያልኳችሁ ለዚህ ነው። ዛሬም ኢየሱስ ክርስቶስን እንደሚገባ ባለማወቅ የተለያየ አይነት ማንነት የሰጡ ሰዎች አሉ። ሳያውቁት። ያውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር አለ ቅዱስ ጳውሎስ። ፈሪሳውያን አላወቁትም፣ ሄሮድሳውያን አላወቁትም፣ አይሁድ አላወቁትም፣ ሰዱቃውያን አላወቁትም፣ እነ ጲላጦስ አላወቁትም። ስላላወቁት በጅራፍ ገርፈው፣ ጎኑን በጦር ወግተው፣ እጆቹን በሚስማር ቸንክረው፣ የእሾህ አክሊል ደፍተውበት ጌታ ኢየሱስ ክርስቶስን በመስቀል ላይ ሰቀሉት። አውቀውትስ ቢሆን የክብር ጌታን ባልሰቀሉት ነበር ማለት ይሄ ነው። ሳያውቁት ነው የሰቀሉት፣ ባለማወቅ ነው የሰቀሉት። ይህችም ሴት ባለማወቅ እንዴ ጉድጓዱ ጥልቅ ነው፣ እጅ ላይ መቅጃ የለም፣ ደግሞ ይህንን የጉድጓድ ውሃ ከሰጠን ከአባታችን ከያዕቆብ አንተ ትበልጣለህን? እሱም ልጆቹም በጎቹም ከዚህ ውሃ ጠጥተዋል አለች። ክርስቶስ እንደዚህ አላት። አንዴ ታሪኩን ጨርስና ወደ ርዕሳችን ጋር እንመጣለን። ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል አላት። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። አስተውሉ። ከዚህ ውሃ፣ ከዚህ ከጉድጓድ ውሃ የሚጠጡ ዳግመኛ ይጠማሉ አላት። እኔ ከምሰጠው የሕይወት ውሃ የሚጠጡ ሁሉ ግን አንድ ጊዜ ከጠጡ ዳግመኛ ምን አይሉ? ምን አይሉ? አይጠሙም። ሰው የሚሰጠን ነገር ዳግመኛ የሚያስጠማ ነው። ኢየሱስ የሚሰጠን ነገር ግን ዳግመኛ የማያስጠማ ነው። አመስግኑ ከፍ አድርጋችሁ። ክብር ምስጋና ለጌታችን ለኢየሱስ ክርስቶስ ይሁን። እስቲ ቃሉን አብራችሁ በሉ። ከዚህ ውሃ በሉ የሚጠጣ ሁሉ ዳግመኛ ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም። ይህን ውሃ መድኃኔዓለም ይስጠን። ይህን ውሃ ኢየሱስ ክርስቶስ ይስጠን። አንድ ጊዜ ጠጥተን ዳግመኛ ማንጠማበት። ይኸውላችሁ እግረ መንገድ ከዚህ ውሃ የሚጠጡ ዳግመኛ ይጠማሉ ማለት ምስጢሩ ከዚች ዓለም የሚገኝ ነገር ዳግመኛ ያስጠማል ማለት ነው። እኔ ከምሰጠው ውሃ የሚጠጣ ግን አንዴ ከጠጣ ዳግመኛ አይጠማም ማለት እሱ የሚሰጠን ነገር ዘለቄታ ያለው ነው፣ ዘላለማዊ ነው።
ዓለም የምትሰጠን ሰላም ታይቶ የሚጠፋ ሰላም፣ እቺ ዓለም የምትሰጠን ደስታ ጊዜያዊ ነው። እቺ ዓለም የምትሰጠን እረፍት ጊዜያዊ ነው። አምላካችን እግዚአብሔር የሚሰጠን ሰላም እውነተኛ ሰላም፣ አምላካችን እግዚአብሔር የሚሰጠን እረፍት እውነተኛ እረፍት ነው። እሱ የሚሰጠን ደስታ እውነተኛ ደስታ ነው። ይሄን ሲያመጣ ነው ከዚህ ውሃ የሚጠጡ ሰዎች ዳግመኛ ይጠማሉ። እኔ ከምሰጠው ውሃ የሚጠጣ ግን ዳግመኛ አይጠማም አለ። ወዲያው እንስራ ተሸክሜ ወደ ምንጭ እየወረድኩ ውሃ መቅዳት ሰልችቶኛልና አንድ ጊዜ ጠጥቼ ዳግመኛ ማልጠማበትን የሕይወት ውሃ የምትለውን ስጠኝ አለችው። ባልሽን ጠርተሽ ነይ አላት። ማንን? ባልሽን ይዘሽ ነይ አላት። ለብቻሽ አልሰጥሽም አላት። አሁን እዚህ ውስጥ ሚስቶች ካላችሁ ባሎቻችሁ ይኖሩ ይሆን? እስኪ በደንብ ይሁ ደግሞ የሌላ እንዳታይ እይ ሲባል እዚህ ውስጥ ባሎች ካላችሁ ሚስቶቻችሁ ይኖሩ ይሆን? የሕይወት ውሃ የእግዚአብሔር ቃል ብቻችንን አንጠጣ ባካችሁ። የሕይወት ውሃ ወንጌል ብቻችንን አንጠጣ። አሁን እዚህ ውስጥ ሚስቶች ይኖራሉ፣ ባሎቻቸው ሌላ ቦታ ነው የሚያመሹት። አንዳንድ ባል ሚስቱን በመኪና ይዞ ይመጣል። ቤተ ክርስቲያን በር ላይ እሷን ያወርዳትና እሱ ደግሞ ሌላ ቤት፣ ድራፍት ቤት ወይም ውስኪ ቤት ያመሻል። እሷ ቤተ ክርስቲያን አምሽታ እሱ ደግሞ እዛ ዓለማዊ ስፍራ አምሽቶ ማታ ቤት ይገናኛሉ። ቤቱ ባቢሎን ይሆናል። መግባባት አይችሉም። ባልሽን ጠርተሽ ነይ። ወደ ቤተ ክርስቲያን ስንመጣ ቅዳሴ ለማስቀደስ፣ ኪዳን ለማድረስ፣ ጉባኤ ለመካፈል፣ የእግዚአብሔርን ቃል ለመስማት፣ ምስጋና ለማቅረብ ብቻችሁን አትምጡ። እግረ መንገድ እዚህ ውስጥ ሚስቶች ካላችሁ ግቡና ለባሎቻችሁ ንገሯቸው። እዚህ ውስጥ ባሎች ካላችሁ፣ ያልመጡ ሚስቶች ካሏችሁ እግዚአብሔር እንዲህ ተናገረኝ በሉና ለሚስቶቻችሁ ንገሯቸው። ባልሽን ጠርተሽ ነይ አላት። ባል የለኝም አለች። አላት የላትም? ተስማሙና ንገሩኝ። አላት የላትም? አላትም የላትም። ባል የለኝም አለች። ወዲያው ምን አላት? ባል የለኝም ማለት እውነት ተናግረሻል። አምስት ባሎች ነበሩሽ፣ አምስቱም ባሎች ሞተውብሻል። ይሄ ስድስተኛ ጎረቤት ያስቀመጥሽውም እሱም ባልሽ አይደለም አላት። እሷ ብቻ የምታውቀውን የልቧን ሐሳብ ነገራት። ደነገጠች። ላሳጥርላችሁና ኢየሱስም እንደዚህ አላት፣ ባል የለኝም ማለትሽ ልክ ብለሻል። አሁንም ካንቺ ጋር ያለው ባልሽ አይደለም። በዚህ እውነት ተናግረሻል። ሴቲቱም እንዲህ አለች፣ ጌታ ሆይ አንተ ነቢይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባ ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል፣ እናንተስ ለማታውቁት ትሰግዳላችሁ። እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን አላት። ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው ሴቲቱ። ኢየሱስም የምናገርሽ እኔ እርሱ ነኝ አላት። አሁን እያወራሁሽ ያለሁት፣ እየተናገርኩሽ ያለሁት እሱ ክርስቶስ መሲህ የተባልኩት እኔ ነኝ አላት። ወዲያው እንስራዋን ሰበረችና ወደ ከተማ ሮጣ የልቤን ሁሉ የነገረኝን ጌታዬን አምላኬን አግኝቼዋለሁ ብላ ብዙ ሕዝብ ሰብስባ ወደ ክርስቶስ ይዛ መጣች ይላል ታሪኩ። ባጭሩ ይሄ ነው። ርዕሱን ያነሳነው ከዚህ ታሪክ ውስጥ ነው። ጊዜ ለመጠቀም ወደ ርዕሴ ጋር እመለሳለሁ። የእግዚአብሔር ስጦታ ርዕሳችን ይሄ ነው። የማን ስጦታ? እስኪ እግዚአብሔር የሰጠንን ነገር ባጭር ባጭሩ እየዘረዘርን እንመልከት። መቼስ እግዚአብሔር ያልሰጠን፣ የከለከለን፣ የነሳን፣ ያስቀረብን አንዳች ነገር እንደሌለ ሁላችንም እናውቃለን። ብዙ ስጦታ እግዚአብሔር ሰጥቶናል። እስኪ በመጀመሪያ መጽሐፍ እንደሚል እግዚአብሔር አብ የሰጠንን ስጦታ እስኪ ከእሱ ጋር እንነሳ። እስኪ ታውቃላችሁ፣ እግዚአብሔር አብ የሰጠን ተቀዳሚ ተከታይ የሌለውን አንድያ ልጁ ኢየሱስ ክርስቶስን ሰጥቶናል። የመጀመሪያ የእግዚአብሔር ስጦታ ኢየሱስ ክርስቶስ። መጽሐፍ እንደዚህ ይላል፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ወንድ ልጅ ምን ተብሎናል? ተሰጥቶናል። አለቅነት በጫንቃው ላይ ነው። ስሙ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ የተመዘገበ ቃል። ስለ ስጦታ ስናነሳ የመጀመሪያ የምናየው የአብን ስጦታ ነው። ስጦታውም ወልድን ልጁን ሰጠን። ሕፃን ተወልዶልናል አለ ነቢየ ልዑል እየተባለ የሚጠራ ኢሳይያስ። ወንድ ልጅም ተሰጥቶናል። ወንድ ልጅ የሚለው የድንግል ማርያምን ልጅ ኢየሱስ ክርስቶስን ነው። አለቅነት በጫንቃው ላይ ነው አለ። ስሙ ድንቅ ነው አለ። ስሙ ምንድን ነው? ድንቅ ነው። መካር ነው። አሸናፊ ስም ነው። ኢየሱስ የሚለው ስም ከስሞች ሁሉ በላይ የሆነ ስም ነው። ጉልበት ሁሉ ሊሰግድለት የታዘዘ ስም፣ አጋንንት የሚንቀጠቀጥለት ስም፣ የዳንበት ስም፣ የምንድንበት ስም፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከአሳር ወደ ክብር የተሸጋገርንበት ስም ነው ኢየሱስ የሚለው ስም። እስኪ ለስሙ ክብር ስጡ፣ ምስጋና አቅርቡለት። አንዳንድ ከኛ ቤተ እምነት ውጪ ያሉ ወንድሞቻችንና እህቶቻችን የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ይሄን ስም እንደማታምንበት፣ ስለዚህ ስም እንደማታስተምር፣ ስለዚህ ስም እንደማትቀድስ፣ ስለዚህ ስም እንደማትዘምር አድርገው ሊናገሩ የሚወዱ አንዳንድ ሰነፎች አሉ። እኛ በስሙ ያገኘነውን እናውቃለን። ስሙ ከስሞች ሁሉ በላይ እንደሆነ የተከበረ ስም፣ አሸናፊ ስም፣ ቅዱስ የሆነ ስም፣ ገናና የሆነ ስም፣ የጸና ግንብ የሆነ ስም እንደሆነ እናውቃለን። በእነሱ ቤት ይሄ ስም ኢየሱስ የሚለው ስም ታውቃላችሁ፣ ዝማሬ ማድመቂያ ነው። ሁሉም ገልጦ ማየት ያስፈልጋል። በዛ ቤት ውስጥ ኢየሱስ የሚለው ስም ስብከት ማድመቂያ ነው። እዛ ቤት ኢየሱስ የሚለው ስም ለአንዳንዶቹ ሳንቲም ፍራንክ መለቃቀሚያ ነው። እኛ ቤት ኢየሱስ የሚሰገድለት ስም ነው። ተዋህዶ ጋር ኢየሱስ የሚለው ስም የሚመለክ ስም ነው። ኢየሱስ የሚለው ስም የሚፈራ ስም ነው። የሚከበር ስም ነው። በሱ ያገኘነውን ወገኖቼ እናውቃለን። ስለዚህ ያመንነውን ስለምናውቅ አናፍርበትም። ምንድን ያለው ቅዱስ ጳውሎስ? ያመንኩትን አውቀዋለሁና አላፍርበትም ያለው። ኢየሱስ በሚለው ስም ቤተ ክርስቲያን አፍራ አታቅም፣ ወደፊትም አታፍርም። ግን እንደነሱ በዚህ ስም ዝማሬ ማድመቂያ፣ ስብከት ማድመቂያ፣ ገንዘብ መሰብሰቢያ አይደለም። እኛ ጋራ ስሙ ይከበራል። እስኪ ያመንኩትን በሉ አውቀዋለሁና አላፍርበትም። በኢየሱስ ታፍራላችሁ? ይሄ ደብር ስሙ ማን ነው? አቤት ይኸውላችሁ፣ አሁን እኔ በዓይኔ ያየሁት ነገር ማመን አቅቶኛል። የጋበዙኝ ወንድሞች መምህራን ወንጌል ዘማሪያን የድሮ ኢየሱስ እንዳይመስልህ አለኝ። ተለውጧል፣ ወጣቱ ጉባኤውን በኃላፊነት ይዞት ልዩ ሆኗል። ድሮ ድሮ እኛም ወንጌል በደንብ አልሰበክናችሁም መሰለኝ፣ ወይም እናንተም በደንብ አልሰማችሁንም መሰለኝ። በሌላው ቀን አብያተ ክርስቲያናት ሲሞሉ ወር በገባ በ6 ቤተ ክርስቲያኒቱ ኢየሱስ ብላ ነው የምታስብ። ከዛ በማስከተል ስለ ኢየሱስ በነፍሳቸው ተወራርደው አምላካቸውን በክብር ያሳዩ ሰማዕታት አሉ፣ እነ ቅድስት አርሴማ። አውራው ግን መሪው ግን ዋናው ግን ኢየሱስ ክርስቶስ ነው። አርሴማ ጡቷ ቢቆረጥ፣ ዓይኗ ቢፈርጥ፣ በመጨረሻም አንገቷ በሰይፍ ተቀልቶ በክብር በሰማዕትነት ብታርፍ ስለ ኢየሱስ ነው። ስለዚህ ሙሽራውን እያስቀመጥን ሚዜውን ያብለጨለጭንበት ዘመን ይብቃ። እኛ እውነቱን ካልነገርናቸው ማን ይነግራችኋል? አንዳንዶች እኮ የነቀፉን እኮ ነው እናንተ። ኦርቶዶክስ ተዋሕዶ ቤት በኢየሱስ ቀን ቤተ ክርስቲያኑ ባዶ ነው። ለዚህ ነው ኢየሱስን አያመልኩትም አያውቁትም የምንለው ብለው እንደ ማረጋገጫ ይናገራሉ። አንዳንዶቻችን ባለማወቅ ነው። አንዳንዶቻችን የአዋቂ አጥፊዎች ነን። ስለዚህ ሁላችሁ ሁሉ ለይቶ ማወቅ ያስፈልጋል። ክብር የሚገባው ክብር እንሰጣለን። እግዚአብሔር ያከበረውን እናከብራለን። እግዚአብሔር የወደደውን እንወዳለን። እግዚአብሔር የተቀበለውን እንቀበላለን። ፍጡርና ፈጣሪ ግን ሚዛን ላይ አናወጣም። በፍጹም አናወዳድርም። ቤተ ክርስቲያን ትምህርቷ ንጹሕ ነው፣ እንክርዳድ የሌለበት ነው። ቅድም እንዳልኳቸው የኛ የአንዳንድ ጊዜ የአገልጋዮች ስንፍና ነው ምዕመናን ላይ መስራት የሚገባንን በደንብ ስለሆነ ከፍ አድርጋችሁ ስሙን አክብሩት፣ ክብር ስጡት። እስኪ ስሙ የተመሰገነ ይሆን። እንመለስ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ነው። ስሙ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል። የምን አባት? ስለዚህ የመጀመሪያ የአብ ስጦታ ልጁን ኢየሱስ ክርስቶስን ሰጥቶናል። አዲስ ኪዳን ላይ እስኪ ይሄን የሚያጠናክር አንድ ቃል ነው። በዚህ በዮሐንስ ወንጌል በምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጠን ድረስ ዓለሙን እንዲሁ ወዶታል። እስኪሰጠን ድረስ የእግዚአብሔር ስጦታ። እስኪ አብረን እንበለው፣ በእርሱ በሉ እስኪ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጠን ድረስ ዓለሙን እንዲሁ ወዶታል። ስለዚህ የመጀመሪያው ስጦታ አብ የሰጠን ስጦታ ነው። ምንድን ነው ስንባል ልጁ ኢየሱስ ክርስቶስን ሰጥቶናል። ወደ ሁለተኛ እግዚአብሔር ወልድ ኢየሱስ ክርስቶስ ደግሞ ምንድን ነው የሰጠን ብለን ስንል ሕይወቱን ሰጥቶናል። ነፍሱን ሰጥቶናል። ስጋውን ቆርሶ ደሙን አፍስሶ ሰጥቶናል። የኢየሱስ ክርስቶስ ስጦታ ደግሞ ቃላት ማይገልጠው፣ ቋንቋ ማይገልጠው ልዩ ስጦታ፣ ከስጦታ ሁሉ በላይ የሆነ ስጦታ ሰጥቶናል። በዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ እንዲህ ተብሎ ተጽፏል። ነፍሱን ስለ ወዳጆቹ ከመስጠት በቀር ከዚህ የሚበልጥ ፍቅር ለማንም የለውም። እስኪ አብረን እንበለው፣ ነፍሱን በሉ እስኪ ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ኢየሱስ ክርስቶስ ነፍሱን የሰጠን የእግዚአብሔር ስጦታ፣ ሕይወቱን የሰጠን። ነፍሱን ስለ ወዳጆቹ ከመስጠት በቀር ከዚህ የሚበልጥ ፍቅር ለማንም የለውም አለ። እናት ልጇን ብትወድ እንጀራ ቆርሳ ታጎርሳለች፣ ጨርቅ ቀዳ ታለብሳለች። ማንም ሰው ቢወደን ያበላናል፣ ያጠጣናል።
ያለብሰናል፣ ይጋብዘናል። ግን ማንም ሰው ቢወደን ስለኛ ነፍሱን አሳልፎ አይሰጥም። እናትም ብትሆን፣ የወለደ አባትም ቢሆን፣ ወንድማችን ቢሆን፣ እህታችን ብትሆን፣ ባልንጀራችን ቢሆን፣ ሂዱበት። ማንም ሰው ቢወደን ስለኛ ሲል በመስቀል አይሰቀልም። ጎኑን በጦር አይወጋም። እጁን በሚስማር አይቸነከርም። 6666 ጊዜ በጅራፍ አይገረፍልንም። የእሾህ አክሊል ስለኛ ሲል አይደፋልንም። የኢየሱስ ክርስቶስ ስጦታው ልዩ ነው። እሱ ከእናት በላይ እናት ነው። ከአባት በላይ አባት ነው። ከእህት በላይ እህት ነው። ከወንድም በላይ ወንድም ነው። እንደሱ ያለ ማንም የለም። ስጦታው ልዩ ነው። ደግሞ ሕይወቱን የሰጠን ነፍሱን የሰጠን የሚገባን ሆነን አይደለም፣ ለማይገባን ነው ያ ሁሉ ዋጋ የተከፈለልን፣ ያን ሁሉ ስቃይ የተቀበለው፣ ያን ሁሉ መከራ የተቀበለው ጽድቅ ተገኝቶብን፣ ሃይማኖት ተገኝቶብን፣ ለእግዚአብሔር ተመችተን ነው አይደለም። ሐዋርያው እንዲህ እንዳለ እስኪ ይህንን ቃል ሁላችሁ አስተውሎት። እዚህ ሮሜ ምዕራፍ 5 ቁጥር 6 ጀምሮ የተመዘገበ ቃል እንደዚህ ይላል። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። ስለ ማን ሞቷል? ስለ ኃጢአተኞች ሞቷል። ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል አለ ሐዋርያው። ለቸር ሰው የሚሞት ተፈልጎ ይገኛል። ለጻድቅ ሰው የሚሞት ምናልባት ተፈልጎ ይገኛል። ለኃጢአተኛ ግን የሚሞት አይገኝም አለ። ክርስቶስ እኛን የወደደን የሞተልን ገና ደካሞች ሳለን ጠላቶቹ ሳለን እኮ ነው። ፍቅሩን ልዩ የሚያደርገው፣ ስጦታውን ልዩ የሚያደርገው እየጠላነው ነው የወደደን። እየቸነከር ነው፣ ጎኑን በጦር እየወጋ ነው፣ በጅራፍ እየገረፍ ነው፣ የእሾህ አክሊል እየደፋንበት፣ እሱ ግን ይወደናል። ፍቅሩ ልዩ ነው። የሁላችሁ አንድ ሰው ተነስቶ ኢየሱስ ክርስቶስን ምን ያህል ነው የምትወደኝ ብሎ ቢጠይቀው ልጄ ሆይ እስከ ሞት ድረስ እወድሃለሁ ነው የመድኃኔዓለም መልሱ። ልዩ ነው። በቃ ደካሞች ሳለን ነው የወደደን። በገዛ ፈቃዴ እወዳችኋለሁ ተብሎ ተጽፏል። የወደደን በገዛ ፈቃዱ ነው። እስኪ በገዛ ፈቃዴ በሉ እወዳችኋለሁ። እዛ ትንቢተ ሆሴዕ ምዕራፍ 14 ቁጥር 4 ላይ የተመዘገበ የእግዚአብሔር ቃል በገዛ ፈቃዴ እወዳችኋለሁ። በገዛ ፈቃዱ ወደደን። ጠላቶቹ ሳለን ወደደን። እየጠላነው ወደደን። በዘላለማዊ ፍቅሩ ወደደን። ያለምንም ቅድመ ሁኔታ ወደደን። ነፍሱን ሰጠን፣ ሕይወቱን ሰጠን። እግረ መንገድ ስጋውን ቆርሶ ደሙን አፍሶ የሰጠን አምላክ በሚሻግት እንጀራና በድቃቂ ሳንቲም እባካችሁ አይታማ። አሁን ብዙዎቻችን እግዚአብሔርን የምናማው እንጀራ ይከለክለናል ብለን፣ ማን ነው እሱን አምኖ የተራበ? ማን ነው እሱን አምኖ የተጠማ? ማን ነው እሱን ተስፋ አድርጎ የጎደለበት? የበለጠውን አድርጎ ያነሰውን አይከለክልንም። ኢየሱስ ክርስቶስን አምኖ ጦሙን ያደረ ማንም የለም። መድኃኔ ዓለምን አምኖ ተስፋ አድርጎ ወገኖቼ ያጣ የተቸገረ ማንም የለም። የበለጠውን አድርጎ ያነሰውን ስጋዊውን ምድራዊውን ቀሪ የሆነውን ነገር አይነሳንም፣ አይከለክለንም። ስለዚህ የኢየሱስ ክርስቶስ ስጦታ ደግሞ የእግዚአብሔር ወልድ ስጦታ ደግሞ ልዩ ስጦታ ነው። ቅድም እንደተረኩላችሁ ይህ ብቻ አይደለም። ሕይወቱን ብቻ አይደለም የሰጠን፣ ነፍሱን ብቻ አይደለም የሰጠን፣ ወገኖቼ እናቱን እንኳን እናት ትሁናችሁ ብሎ ሰጥቶናል። የእግዚአብሔር ስጦታ በዚህ በዮሐንስ ወንጌል በምዕራፍ 19 ቁጥር 26 ጀምሮ እንዲህ የሚል ቃል ተመዝግቧል። ጭፍሮቹም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ፣ በማን መስቀል አጠገብ? በኢየሱስ መስቀል አጠገብ እናቱ እመቤታችን ቅድስት ድንግል ማርያም፣ የእናቱ እህት የቀለዮጳ ሚስት ማርያም መግደላዊት ቆመው ነበረ። ከእግረ መስቀሉ ስር ቆመው ነበር። በዓይነ ሕሊናችሁ ሳሉ ልጇ በመስቀል ላይ ተሰቅሎባታል። እናታችን እመቤታችን ቅድስት ድንግል ማርያም ደግሞ ከመስቀሉ ስር ከእግረ መስቀሉ ስር ቆማለች። እዚህ ውስጥ እናት ካላችሁ ልጃችሁ መስቀል ላይ ተሰቅሎባችሁ እናንተ ከመስቀሉ ስር ስትሆኑ የሚሰማችሁን ስሜት አስቡት። የሚገባን ያኔ ነው። 9 ወር ከ5 ቀን በማህፀናችን የተሸከምነው ልጃችን፣ ጡታችንን አጥብተን ያሳደግነው ልጃችን፣ በክንዳችን ያቀፍነው ልጃችን፣ በጀርባችን አዝለን ያሳደግነው ልጃችን፣ መከራ አይተን ያሳደግነው ልጃችን በግፍ ያለ ወንጀሉ እንደ ወንጀለኛ፣ ያለ ኃጢአቱ እንደ ኃጢአተኛ ተቆጥሮ በመስቀል ላይ ተሰቅሏል። እኛ ደግሞ መስቀል ስር ያለነው እናቶች ማርያምን የምትወዷት ያኔ ነው። ድንግልን የምትወዷት ያኔ ነው። ወዲያው ኢየሱስም እናቱንም ይወድ የነበረውን ደቀ መዝሙር ባጠገቡ ቆሞ ባየ ጊዜ እናቱን እንደዚህ አላት፣ አንቺ ሴት እነሆ ልጅሽ አላት። እነሆ ምንሽ? እነሆ ልጅሽ አላት። ወንጌላዊውን ቅዱስ ዮሐንስን ነው፣ ቅዱስ ዮሐንስ ወልደ ነጎድጓድ ተብሎ የሚጠራውን እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን ጠራውና እናትህ እንኋት አለው። ከዚህ ሰዓት ጀምሮ ደቀ መዝሙሩ ማርያምን ወደ ቤቱ ወሰዳት። እስከዚህ ሰዓት በሉ እስኪ ጀምሮ ዮሐንስ ማርያምን ወደ ቤቱ ወሰዳት። ወደ ቤቱ ምን አረጋት? ወደ እኛም ቤት ድንግል ማርያም በበረከት ትግባለን። ክብር ይግባት እመቤታችን። ወደ ቤቱ ወሰዳት። ስጦታውን አልፈልግም አላለም ዮሐንስ። የመስቀል ላይ ስጦታችን ናት የምንለው ድንግል ማርያምን እኮ ለዚህ እኮ ነው። የቀራንዮ ስጦታችን ናት የምንለው እኮ መጽሐፍ ቅዱሳዊ እኮ ነን። በስጋ ዮሐንስ የወለደችው እናት አለችው። ማርያም ባውፊሊያ ትባላለች። በቤተ ክርስቲያን ታሪክ ከስምንቶቹ ማርያሞች መካከል አንዷ ናት። ግን እነኋት እናትህ ብሎ ሲለው አይ እኔ እኮ እናት አለችኝ፣ እናት ምን ትሰራልኛለች፣ ሁለተኛ እናት አልፈልግም አላለም። የክርስቶስን ስጦታ፣ የመድኃኔ ዓለምን ስጦታ፣ የጌታን ስጦታ ተቀበለ። እናቱን እናት እንድትሆነው ሰጠው። በዮሐንስ በኩል ድንግል ማርያም ለሁላችንም እናት ትሆን ዘንድ ተሰጠችን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ድንግል ማርያም የጌታ እናት ብቻ ሳትሆን የእኛ ምናችን ናት? አቤት እናታችን። ትዝ ይላችኋል ቅድስት ኤልሳቤጥ እመቤታችን ወደ እሷ ስትመጣ ምንድን ያለችው? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። እስኪ የጌታዬ እናት በሉ። አልሰማኋችሁም? ድገሙት። ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ድንግል ማርያም ትምጣልን አትምጣልን? አሁን ሰሞኑን አይታችኋል አይደል? በዚህ በ social media ው ላይ አንዳንድ ጎረምሳ ሰባኪዎች የሚናገሩትን ማርያምን 100 ጊዜ ነይ ብትላት አትመጣም፣ ኢየሱስን ስትጠራው ብቻ ነው የሚመጣው ይሏል። ኤልሳቤጥ ምን አለች? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆናል? ትመጣለች ድንግል ማርያም። ስንት ጊዜ መጣችልን በሕይወታችን። እግረ መንገድ ድንግል ማርያም ትመጣለች ማለት በአካል በስጋ ትመጣለች ማለት አይደለም። አሁን እነሱ እንደሚሉት ኢየሱስ ነው የሚመጣው የሚሉት፣ ኢየሱስ እኮ በስጋ አይመጣም። ስጠራው በስጋ አይመጣም፣ በአካል አይመጣም። ጸሎትህን ነው የሚሰማው። ይረዳል፣ ያግዛል፣ ይታደጋል፣ እምባ ያብሳል። ድንግል ማርያም ስንት ጊዜ መጥታ እንባችንን አበሰች። ስንት ጊዜ እንቆቅልሻችንን ፈታች። ስንት ጊዜ ታሪካችንን ቀየረች። ልጅ ላጣን በስሟ ተማጽነን የተዘጋ ማህፀን ተከፈተ፣ የደረቀ ማህፀን ለመለመ። በልጅ ተባረክን። እንጀራ አጥተን የነበርን ድንግልን ጠርተን እንጀራ አገኘን። ጤና አጥተን የነበርን ማርያምን ጠርተን ጤና አገኘን። የተደረገላችሁ አመስግኗት ድንግል ማርያም። ስንጠራት ትመጣለች አትመጣም? ትመጣለች። ለብዙዎቻችን መጥታልናለች። ስለተደረገልን ነው የምንመሰክረው። ባካችሁ በዚህ በቲክቶክ አትወሰዱ። ሃይማኖታችሁን አትቀይሩ። ማተባችሁን አትበጥሱ። ቲክቶክ ላይ በሚላቀቁ አጫጭር ነገሮች ብቻ ማተብን አትበጥስ። ቅረቡ፣ ተማሩ። ከአባቶቻችሁ እግር ስር ቁጭ ብላችሁ ሰንበት ትምህርት ቤት ውስጥ ግቡ። በተለያዩ በቤተ ክርስቲያን ስር ባሉ ማህበራት ታቀፉ። መሰረታዊ የሆነ የቤተ ክርስቲያን እውቀት ይኖራችሁ። ወጣቶች አንጸባራቂ የለበሳችሁ ጥሩ ነው አገልግሎታችሁ። ጉልበታችሁን እግዚአብሔር ይባርክ። ግን ይሄ አገልግሎት ቀጣይ እንዲሆን መጨረሻችሁ እንዲያምር ቤተ ክርስቲያኗን እወቋት፣ ዶግማዋን እወቁ፣ ትውፊቷን እወቁ፣ ቀኖናዋን እወቁ። ስትጠየቁ መልስ መስጠት የምትችሉት ያኔ ነው። ያልተማርን ከሆነ አንድ ቀን በአንድ ጥቅስ ነው ማተብ የምትበጥሰው። ቤተ ክርስቲያኒቱ የሚያሳፍር ትምህርት የላት። ቤተ ክርስቲያኒቱ ሁሉ ነገሯ ከመጽሐፍ ቅዱስ የተቀዳ ነው። ቅዳሴዋ፣ ሰዓታቷ፣ ማህሌቷ፣ ኪዳኗ፣ አባቶች የሚቀሙት መዝሙር፣ እኛ የምናገለግለው ሁሉ መጽሐፍ ቅዱሳዊ ነው። የሚያሳፍር ነገር የለም። ማርያምን ብትጠራት ብትጠራት አትመጣም። ለሱ ላትመጣ ትችላለች። ለእኛ ግን ምን ትላለች? አሁንም ድንግል ማርያም በምህረት ወደ ሁላችን ትምጣ፣ በበረከት ትምጣልን ድንግል ማርያም። የአስመሳዮቹን የከሃዲዎቹን ትምህርት አራግፈን ነው የምንጥለው። እንመለስ። ኢየሱስ ክርስቶስ ሕይወቱን ሰጠን፣ ነፍሱን ሰጠን፣ ስጋውን ቆርሶ ደሙን አፍሶ ሰጠን፣ መስቀሉን ሰጠን፣ እናቱንም እናት እንድትሆነው ሰጠን። ይሄን ያመጣ የእግዚአብሔር ስጦታን ስናይ ድንግል ማርያም የጌታችን የመድኃኒታችን የኢየሱስ ክርስቶስ ምንድነች? ስጦታችን ናት። የሚቀበል ይቀበላል፣ አልቀበልም የሚል እሷ ትጎዳለች። አንድ ሰው አሁን ኦክስጅንን አልተነፍስም ቢል ኦክስጅን ይጎዳል? እስኪ አልተነፍስም በል። ኦክስጅን አይጎዳም። የሚተነፍሰው ይተነፍሳል። ድንግል ማርያምን አልወድም፣ አላከብርም፣ ስሟን አልጠራም፣ አልቀበልም ቢል ድንግል ማርያም የሚጎልባት የሚቀነስባት አንድ ነገር የለም። እሷ አንድ ጊዜ አዎ አምላኳ ልጇ አክብሯታል፣ ከፍ ከፍ አድርጓታል፣ መርጧታል። ማናችንም ተነስተን ምንጨምርላት ነገር የለም። ማንም ሰው ቢነሳ የሚቀንስባት ነገር የለም። ቅዳሴ ማርያምን ስናስቀድስ ካህኑ በመጨረሻ ላይ የሚለው ይሄን አይደለም? የሚነግረን ይሄን አይደለም? ቅዳሴ ማርያም ነው የሚቀደሰው መቼስ በዚህ በ16ቱ ሱባኤ ላይ ስሙት እስኪ መጨረሻ ማንም ሰው በእመቤታችን ክብር ላይ መጨመር አይችልም። እሷ ባናመሰግናት ምን ያለች ናት? ባናከብራት ምን ያለች ናት? ማን ያከበራት? አቤት አክብሯታ። እግዚአብሔር ስላከበራት እናከብራት። ስጦታችን ናት ድንግል ማርያም። ዮሐንስ ወደ ቤቱ እንደወሰዳት እኛም ወደ ቤታችን እንድንወስዳት እግዚአብሔር ይፍቀድልን። ማርያምን በሉ እስኪ ለመውሰድ አትፍራ፣ ምን አትበል። ማቴዎስ 1 ቁጥር 20 ላይ የተመዘገበ የእግዚአብሔር ቃል። እኛ ኦርቶዶክሳውያን ማርያምን ለመውሰድ አናፍርም፣ አንፈራም። መልአኩ ነው ለቅዱስ ዮሴፍ ተገልጦ ማርያምን ለመውሰድ አትፍራ አለ። እኛም በእሷ የተደረገልን ስለምናውቅ አንፈራም። እሷን ለመውሰድ፣ እሷን ለማክበር፣ ለማመስገን በጣም በርካታ ምክንያቶች አለን። የትምህርቱ ዓላማ እሱ አይደለም፣ ስለ ስጦታ ነው። አንዷ ስጦታችን እሷ ናት። ያልሰጠን ነገር የለም። ትምህርት ልሰብስብ። እግዚአብሔር ያልሰጠን ስጦታ የለም። ትዳር ያላችሁ ትዳር የሰጣችሁ እግዚአብሔር ነው። ልጅ ያለን ልጅ የሰጠን ማን? እስኪ ልጆች በሉ፣ የእግዚአብሔር ስጦታ ናቸው። ስለዚህ ልጅ የሚሰጠው ማን ነው? መኪና ያላችሁ መኪና የሰጣችሁ እግዚአብሔር ነው። ቤት ያላችሁ ቤታችሁን ይሰራላችሁ እግዚአብሔር ነው። ጤና የሚሰጠው እግዚአብሔር ነው። ስንቱን ልተርከው፣ አለን የምንለውን ነገር ሁሉ የሰጠን ማን ነው? ከእናታችን ማፀን ስንወጣ ራቁታችንን የወጣ ነው። ብር ጨብጦ፣ ወርቅ ጨብጦ፣ ዶላር ጨብጦ የተወለደ ማንም ሰው የለም። ራቁታችንን የወጣ ነው። አሁን ያለንን ነገር በሙሉ የተቀበልነው ከእግዚአብሔር። እዚህ ጋር ቆመን የምንሰብክ፣ ቆመን የምንዘምር፣ መቅደስ ገብተን ተንሥኡ ጸልዩ ብለን የምንቀድስ፣ ይህንን ጸጋ የሰጠን ማን ነው? ተምሬ ነው ምን ስንት የተማሩ አሉ። እድሜ ዘመናቸውን ከሊቃውንት እግር ስር ቁጭ ብለው የተማሩ አሉ። እዚህ ጋር ቆመው ግን የማያስተምሩ ከኛ የተሻሉ ከኋላ የተቀመጡ ሊቃውንት አሏት ቤተ ክርስቲያን፣ አባቶች አሏት። እዚህ ጋር ደግሞ ቆሞ ለመናገር ጸጋ የሚሰጠው ማን ነው? ካልተሰጠ አይሆንም። ካልተሰጠ አይሆንም በጭራሽ። ስለዚህ ብዙ ነገር ሰጥቶናል። ምን እንስጠው የሚለውን በአንድና በሁለት ጥቅስ እኛ ለእግዚአብሔር መስጠት የሚገባንን ተመልክቼ ትምህርት ያድጠቅል ይኸውላችሁ፣ እግዚአብሔር ከባድ ሸክም አይጭንብንም። የሚለን ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ። እስኪ ልጄ ሆይ በሉ፣ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ። እዛ ምሳሌ 23 ቁጥር 26 ላይ የተመዘገበ የእግዚአብሔር ቃል። በቃ እግዚአብሔር ከኛ ምንድን ነው የሚፈልገው ስንል ድንጋይ ፍለጡ አይለንም። ከባድ ሸክም አይጭንብንም፣ አያስጨንቀንም። ይኸውላችሁ ልብህን ስጠኝ ነው የሚለው። አሁን ብዙ ሰው ጧፍ ሰጥቷል ለእግዚአብሔር፣ ሻማ ሰጥቷል፣ ብርና ወርቅ ሰጥተናል። ከገበያ አንዳንዶቻችን ሙኩት ጎትተን አምጥተን ሰጥተነዋል። ጥሩ ነው ይሄ። ግን የሚቀድመው ፊተኛው የመጀመሪያው እግዚአብሔርን የሚያስደስተው ልባችንን እንድንሰጠው ይፈልጋል እግዚአብሔር። ወጣቶች ልባችሁን ስጡ ለክርስቶስ። እህቶቼ ልባችሁን ስጡ ለእግዚአብሔር። ምን ማለት ነው? ልብን መስጠት ሕይወትን መስጠት ማለት ነዋ። አሁን ብዙ ሰው አልሰጠም እስካሁን ድረስ። እዚህ ቤተ ክርስቲያንም የሚታይ አለ፣ እዛ ዓለማዊ ስፍራ የሚታዩ አሉ። አሁን ጫተራ ብትሄዱ፣ ጠጅ ቤት ብትሄዱ፣ አረቄ ቤት ብትሄዱ፣ እዛ እርኩሰቱ ስፍራ ብትሄዱ አንገታቸው ላይ ማዕተብ ያላቸው የሚያስቀድሱ ሊሆኑ ይችላሉ። አንዳንዴ ጉባኤ የሚካፈሉ ይኖራሉ። እዚህም ተመዝግበዋል፣ እዛም ተመዝግበዋል። እነዚህ ልባቸውን ለእግዚአብሔር ያልሰጡ ሰዎች ምልክት ነው ይሄ። ከወገብ በላይ ታቦት፣ ከወገብ በታች ጣዖት የሆነ ሕይወት ነው ያለን። ልቡን የሰጠ ሰው ወገኖቼ ከዓለም ርኩሰት ያመለጠ ነው። ከስካር የወጣ ነው። ከዝሙት የወጣ ነው። ከአምልኮተ ጣዖት የወጣ ነው። እግዚአብሔር ከማይከብርበት ስፍራ ወስኖ የወጣ ከአሕዛብ ማንነት መለየት ማለት ነው ልብን መስጠት። ልባችንን ለእሱ እንድንሰጥ አምላካችን እግዚአብሔር ይርዳን። መጽሐፍ ምን ይላል? ወደ እናንተ ስመጣ ይሄ ሶስተኛዬ ነው አለና ጳውሎስ እናንተን እንጂ ያላችሁን አልፈልግም አለ። እስኪ እናንተን እንጂ በሉ ያላችሁን አልፈልግም። የሚገርም ሐዋርያ ነው። እኔ የምፈልገው እናንተን ነው፣ ያላችሁን አይደለም። አሁን ቤተ ክርስቲያን መናገር ያለባት ይሄንን ነው። ቤታቸው ሆኖ የሆነ የሆነ ነገር ለሚልኩት እናንተ ኑ፣ እግዚአብሔር የሚፈልገው ብራችሁን ወርቃችሁን ምናምን አይደለም፣ እናንተን ነው የሚፈልገው ኑ ማለት። ስለዚህ ሌላ ሌላ ነገር ከመስጠታችን በፊት ልባችንን እንስጥ። ልቡን የሰጠ ወገኖቼ ሁለንተናውን ይሰጣል። የሚከለክለው አንዳች ነገር የለም። ጊዮርጊስ በመንኮራኩር ቢፈጭ፣ በመጋዝ ቢተረተር፣ አርሴማ አንገቷ በሰይፍ ቢቀላ ምክንያቱ ምንድን ነው ካላችሁኝ፣ አስቀድመው ልባቸውን ለማን ስለሰጡ ነው?
የሰጠ አስራት በኩራቱን ይሰጣል። ልቡን የሰጠ ምጽዋት ይሰጣል። ልቡን የሰጠ መባ ይሰጣል። ልቡን የሰጠ ስጋህን ቆርጠህ አምጣ ቢባል ስጋውን ቆርጦ ለእግዚአብሔር ይሰጣል። ስለዚህ ቤተ ክርስቲያን አስረግጣ አስቀድማ ማስተማር ያለባት ምእመናን ልባቸውን ለማን እንዲሰጡ ነው? ልብን መስጠት ማለት ምንን መስጠት ነው አልኳችሁ? ሕይወትን መስጠት ነው። በዚህ ትምህርት ሕይወታችን እንድንሰጥ እግዚአብሔር ይርዳን። አንድ ቃል ተናግሬ ትምህርቴን ልጠቅልል። ስለ ሁለንተናን ስለ መስጠት። ሰውየው 10 ክፍል ቤት ይዞ ብቻውን ይኖራል። ስንት ክፍል ቤት? እና አንድ ቀን በር ተንኳኳ። ላሳጠረው። በር ሲንኳኳ ሊከፍት ሲወጣ በር ላይ የቆመው ሰይጣን ነው። ክርስቲያን ነው እኮ ሰውየው፣ ጸሎተኛ ነው፣ ጾመኛ ሰው ነው። ልክ በሩን ሲከፍት ዓይኑን ያፈጠጠ ጥርሱን ያገጠጠ ጥቁር ሰይጣን በር ላይ ቆሟል። በስመ አብ ወልድ መንፈስ ቅዱስ ደነገጠና በሩን ዘግቶ ወደ ቤቱ ገባ። ተንበረከከና ጸሎት ጀመረ። አምላኬ ሆይ እንዴት እኔ አንተን እያመንኩ እየጾምኩ እየጸለይኩ እኔ ቤት እንዴት ሰይጣን ይመጣል አለ። ምን ይላል መጽሐፉ? እግዚአብሔር ተገለጠና ቤቱ ያንተ ነው እንጂ የኔ አይደለም አለው። ከዛ ምን አለ? አይ እስቲ ቆይ አንድ ክፍል ቤት ለእግዚአብሔር ልስጥና እኔ ዘጠኙ ይበቃኛል አለ። ዘጠኙን ክፍል ቤት ይዞ አንድ ክፍል ቤት ለእግዚአብሔር ስም ሰጥቶ ቁጭ አለ። አሁንም በሩ ተንኳኳ። ሊከፍት ሲወጣ ሰይጣን ነው የቆመው። በሩን ደነገጠ፣ ዘጋና ወደ ቤት ገብቶ ጸሎቱን ጀመረ። እንዴት አንተን አምኜ አንድ ቤት በስምህ ሰጥቼ እኔ ቤት ሰይጣን እንዴት ይመጣል አለ። ወዳጄ ቤቱ ያንተ ነው እንጂ የኔ አይደለም። አምስት ክፍል ሰጠ እና አምስት ያዘስ። አሁንም በሩ ተንኳኳ። ሊከፍት ሲወጣ ሰይጣን ነው የቆመው። ደንግጦ በሩን ዘግቶ እንደገና ሄዶ ጸሎት። አምስት ክፍል ቤት ሰጥቼ በአንተ እያመንኩ እንዴት እኔ ቤት ሰይጣን ይመጣል አለ። ወዳጄ ቤቱ ያንተ ነው እንጂ የኔ አይደለም አለ። ዘጠኝ ክፍል ሰጠና አንድ ክፍል ያዘ እሱ። አሁንም ተንኳኳ። ሊከፍት ሲወጣ በር ላይ ቆሞ ሰይጣን ደንግጦ ዘግቶ አሁንም ጸሎት ጀመረ። ዘጠኝ ክፍል ቤት ሰጥቼ እንዴት ባንተ እያመንኩ እኔ ቤት ሰይጣን ይመጣል? ቤቱ ያንተ ነው፣ አሁንም የኔ አይደለም። አስሩንም ሰጠ። በቃ ውሰድ፣ አስሩንም ሰጠ። በቃ አስሩንም ቤት ሰጠ። አሁን ሲንኳኳ በሩን ክርስቶስ ከፈተ። ሲያየው ይላል መጽሐፍ እንደ ጢስ በኖ እንደ ጉም ተኖ ጠፋ። ኋላ ወገኖቼ መልሶ ቤቱን ደግሞ ሰጠ። ይኸውላችሁ ብዙዎቻችን ለእግዚአብሔር ሙሉ ነገራችንን አልሰጠንም። ቅድም እንዳልኳችሁ ከወገብ በላይ ሌላ ነን፣ ከወገብ በታች ሌላ ነን። ስለዚህ እኔ ንጉሴን ሾምኩ በተቀደሰው ተራራዬ ብሎ ዳዊት እንደተናገረ ንጉሳችንን እየሾምን የሕይወታችን የበላይ እግዚአብሔር እንደሆነ እያመንን ሁለንተና ሕይወታችንን አንተ ተቆጣጠር፣ አንተ ምራ፣ እንደ ፍቃድህ አኑረኝ ብለን ለእግዚአብሔር እንድንሰጠው አምላካችን እግዚአብሔር ሁላችንን ይርዳን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ድንግል ማርያም ጣዕሟን በአንደበታችን ፍቅሯን በልባችን ትሳል። ሱባኤውን እግዚአብሔር በሰላም አስፈጽሞ ለእመቤታችን በዓለ ዕርገት ሁላችንን በሰላም ያድርሰን። የሁላችንን መጨረሻ እግዚአብሔር ያሳምር።